የማዳም ቤት ስራ ብቻ አይደለም። እኔ በወር 50,000 ብር ማግኘት አለብኝ ብላችሁ መስራት ነው ያለባችሁ። ስትሰሩ እንደዚህ ነው መሆን ያለበት። ስለዚህ የኔ ውዶች፣ የኔ ማሮች የማዳምን ዋይፋ ተጠቀሙበት። ዋይፋችሁ ላይ ብዙ ሰው ያዙበት፣ ብዙ ነገር አግኙበት፣ እውቅናን ያዙበት፣ ታዋቂነትን ያዙበት፣ መልካም ነገሮችን እወቁበት። መልካም ነገር ሰርታችሁ ጥሩ ነገር ለመያዝ ሞክሩ። እናንተ የት ናችሁ? ትላንትና የመጡት ዩቲዩበሮች እና ኢትዮጵያ ውስጥ ያሉ ቲክቶከሮች እናንተ የምትሰሩበት ሀገር እየመጣው እናንተው በቃ አጎብጋ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ በአሁኑ ሰዓት እውነት ተናጋሪና ሀቀኛ ሰው ዘመድ የለውም ወይም ጠቃሚ አይደለም የሚባለው ለካ እንደዚህ ነው ማለት ነው። ለምለም እንግዲህ ማታ ገብታ እውነቱም ነገር እውነቷን ስለተናገረች እውነቷን ስለተነፈሰች እንግዲህ ብዙዎቹ ተቃዋሚ አድርገዋታል ማለት ነው። ነገሩ በአሁኑ ሰዓት እውነት ተናጋሪና ሀቀኛ ሰው ተፈላጊ አይደለም የሚባለው ለካ እውነት ነው። ዝምተኛ ሰው እንደ ሞኝ ይቆጠራል። እውነተኛ ሰው እንደ እንትን ይታለፋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችን ሰላሟን አላህ ይመልስልን። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ለምታበረታቱ ከልብ ከልብ አመሰግናለሁ። የማዳምዬ ቅመሞችዬ ማለት ነው። እንግዲህ ለምለም ማታ እንግዲህ እንዲህ ላይ ሰብስባ ነው እየተከታተል ነበረ። እንግዲህ ማታ ለማዳምዬ ቅመሞች በአረብ ሀገር እንደ ሻማ ለምንቀልጠው ምክር ጣል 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 አርጋብናለች ማለት ነው። እንግዲህ ለሚሰማና ልብ ላለው ልብ ይሁነው ማለት ነው፣ ይጠቀምበት። ሀቂቀትን እኔ ራሱ ማታ በተናገረቻቸው ነገሮች ብዙ ነገሮች ወስጃለሁ፣ ብዙ ነገሮች ታዝቤያለሁ ማለት ነው። ግን እኛ ሰዎች እውነት ተናጋሪና ሀቀኛ ሰው ተፈላጊ አይደለም በአሁኑ ሰዓት ማለት ነው። በጭራሽ ተፈላጊ አይደለም ማለት ነው። እናንተ በበረሃ እየተቃጠላችሁ እናንተ እንደ ሻማ እየቀለጣችሁ ለምን ራሳችሁን አትሆኑም እያለች በተናገረችው ንግግር በማከልም ተሳርባ ነበረ። እውነት የተናገረችውን ንግግር ሳይሆን ያወጧት የተሳደቦቻትን ስድብ ቆርጠው በቲክቶክ እንግዲህ share አድርገዋታል ማለት ነው። እውነት እሳ የተናገረችው ለእኛ የሚጠቅመንን ለእኛ ጥቅም ላይ የሚሆነውን ነገርስ የት ገባ? ስለተሳደበችው ነገር ቆርጣችሁ ይወጣችሁት ማለት ነው። እውነት ነው። እንደ ሻማ እየቀለጥ እንደ ሻማ እየሰራን ጠዋት 5 ተነስተን እስከ ሌሊት ሰዓት ናሽ እየሰራን እየለፈን ንጡ ንጡ እያን እየሰራን እያን ትኩ ላይ ተቀምጠን አንድ አበባ ሁለት አበባ ለሚሉት ሶፋ ላይ ተቀምጠው እኛ እናጨበጭባለን ማለት ነው። ራሳችንን ዞር ብለን ተናይ ማለት ነው። ይሄ እውነት ነው፣ ሀቅ ነው፣ ሀቅ ነው። ግን ሀቅን የሚናገር ሰው በአሁኑ ሰዓት ተፈላጊ አይደለም። ሀቅን የሚናገር ሰው ተወዳጅ አይደለም ማለት ነው። ግን ሀቅ ሀቅ ናት ማለት ነው። ትመራለች እንጂ ሀቅ ሀቅ ናት ማለት ነው። እና ምን ላችሁ ፈልጌ ነው፣ አሁን ለምሳሌ በእኔ ልምጣና ጠዋት እነሳለሁኝ ሽንት ቤት በቀን አምስት ሽንት ቤት ነው። በቀን አምስት ጊዜ ስድስት ጊዜ ነው ሽንት ቤት ራሱ የምፈገፍገው ማለት ነው።
እንደዛ እያረኩኝ እየሰራሁኝ የማዳምን ዋይፋይ ተጠቀሙበት፣ ጥቅም ላይ ሆኑ። የማዳም ደመወዝ በአሁኑ ሰዓት ምንም የሚላል ሰራ አይደለም ብላ በተናገረችው እንግዲህ ቀይም ተሰጥቷታል፣ ተዘቅዝቃለች፣ subscribe ቧም ተነስቷል ማለት ነው። የምር በጣም ይገርማል። ሀቂቀትን እንዲያው ስናስበው እኛ ሰዎች ለካ እንደዚህ ነው። እንዴት እውነት ተናጋሪ ሰው ለካ እንደዚህ አይወደድም፣ ሀቀኛ የሚናገር ሰው እንደዚህ አይወደድም እስከምትሉ ድረስ እንትላላችሁ ማለት ነው። እሷ ደግሞ ለእኛ ብላ የማዳም ቅመሞች እራሳችሁን ተበረሃ ውጡ፣ ተቀየሩ፣ የማዳምን ዋይፋይ ተጠቀሙበት፣ የማዳምን ደሞዝ ብቻ ትጠቀሙበት። በአሁኑ ሰዓት YouTube ክፈቱ፣ የራሳችሁ ስራ፣ ሁለተኛ ስራ በጎን ስሩ፣ ተቀየሩ። መስተመቼ ነው በማዳም ስራ በማዳም ኩሽና የምትቃጠሉት? የራሳችሁ ሌላ ስራ በኦንላይን ስንት ስራ ይሰራል ብላ በተናገረቻት ንግግር በመካከልም እኔ ስድቡን ራሱ እንትን አላልኩኝም፣ እስርቡ ቦታ አልደረስኩኝም። ምክንያቱም ሸበካዋ እንትን እያለ ነበር ማለት ነው። እና ተሳርባለች ምናምን ብለው የተሳደበችውን ቆርጠው በሚዲያ ላይ እንትን ብለዋታል። ግን ለእኛ የሚጠቅመንን ለእኛ የሚጎዳንና የሚጠቅመንን ቃላቶች ታፍናለች ማለት ነው። እውነት የተናገረቻትን ቃል ታፍናለች። ግን መጥፎ ነገር የተናገረቻትን ተቆርጣ በሚዲያ ላይ ተሸንትን ብላለች ማለት ነው። አያችሁ እንደዚህ ድረስ ነው። እሷ ደግሞ እውነት ነው። እኛ እንዴ ቲክቶክ ላይ ተቀምጠው እኮ አበባ እኮ በነፃ አይደለም የምትሰጠው። አሁን ቲክቶክ ላይ ገብቼ ለአንድ ሰው አንድ አበባ ልስጥ ብል ይሰጠኛል? አይሰጠኝም። በነፃ እኮ አይደለም። አንድ አበባ ራሱ ሌላ ወጥተውትና አንድ አበባ እኮ ነፃ አይደለችም። 12 ብር ናት አንድ አበባ ማለት ነው። ያንንም ወይም ካርድ ሞልታችሁ ወይም የሂሳባችሁን አስገብታችሁ ነው እንጂ ዝም ብላ በነፃ የምትሰጥ አይደለም አበባ። እና ታዲያ እኛ በበረሃ እየቀለጥ በበረሃ እንደ ሻማ እየተንቀጠቀጥ ፀሐዩ፣ ሙቀቱ፣ ብርዱ፣ ድካሙ፣ እመሙ ስንት እያሳለፍን እየሰራን ምንም እንትን ለማይሉት እዛ ተቀምጠን እንትን እንላለን። አንዳንድ ጊዜ አብዛኛችን ዞር ብለን አናስብም ማለት ነው። ተኔ ጀምሬ ማለት ነው። ምን ላይ ነው ያለሁት? አላማ ላይ ነኝ ወይስ ምን ላይ ነኝ? እስተመሸ በአረብ ሀገር እንጂ እስተመሸ በአረብ ሀገር መሰቃየት እስተመሸ ነው የሚሞላው? ምን ላይ ነኝ ብዬ ራሱን እንትን አልልም ማለት ነው። እና በጣም ይገርማል። የምሬ ነው። በዚህ አጋጣሚ እኔ የተንቢን ማለት ነው እገድፋታለሁ። የተናገረች ቃላት ሁሉ እውነት ናት። የራሳችን ስራ መስራት አለብን። YouTube ክፈቱ፣ YouTube ስሩ። YouTube እኮ እኔ የቲክቶክ ተጠቃሚ አይደለሁም፣ እኔ የዩቱብ አጋሪ ነኝ ብላለች። ምክንያቱም YouTube ተናንተ የበለጠ ተናንተ ማዳም ቤት ከምሰራው ደሞዝ የበለጠ የምሰራበት ደሞዝ ነው YouTube ለተጠቀመበት። የማዳምን ዋይፋይ ስሩበት፣ ተጠቀሙበት ብላ ስንት ነገሮች ተናግራለች። እኛ ግን እሷን እንደ መጥፎ አይተን የምንዘቀዝቃትም አለን። እሷ መጥፎ ቃልን በመካከል የተሳደበችው ነገር አላት መሰለኝ። እሷን አውጥተን አንቺ ማን ስለሆንሽ ነው ቀንተሽ ነው? በምንድን ነው የምትቀናው? በማዳም ስራ እንዴ ለምን ትቀናለች? እሷም እኮ ሰርታ ጀግና ሆና የመጣችበትን አላማ ሰርታ ይኸው በሀገሯ ላይ እፍ ብላ ብትን ፈና እያለች እየሰራኝ ነው ማለት ነው። በማዲያም ስራ ነው የምትቀናው እንዴ? ሰርታበታለች እኮ ስንት አመት በማዲያም ስራ በማዲያም ኩሽና። አዲሷ እኮ አይደለም። ማዲያም ቤት ባትመጣ የማዲያምን ስራ ባታይ ሁሉም ልትችላላችሁ። ቀንተሽ ነው ምናምን የሚባል ልትጠቀሙ ትችላላችሁ። ስለዚህ እሷ ደግሞ ማዳማ ቤት መታ ዘጠኛ ቤት 9 አመት ለፍታ ድብን ብላ የመጣችበትን አላማ ታተራሳ ጀግና ሆና በዛም በዛም በጎኔ ዩቱብ ስራ ትሰራለች፣ በጎኔ ማዲያም ስራ ትሰራለች። ይኸው ዛሬ ተሁሉም አለች ማለት ነው። ጀግና በሀገሯ ላይ ዛሬ አሰሪ ሆና እየሰራኝ ነው ማለት ነው። ተሰራትነት ወደ አሰሪነት ተቀይራ ይኸው በሀገሯ ላይ ሞጭቅ እያለች እየሰራኝ ነው ማለት ነው። በዚህ አጋጣሚ የተንብዬ እወድሻለሁ፣ አከብርሻለሁ። ጀግና ሴት ነሽ ማለት ነው። ሀቂቀትን በጣም ጀግና ሴት ነሽ። ቀጥይበት እና ደግሞ ስለ ምክርሽ ስለሰጠሽን አስተያየት እናመሰግናለን። ከልብ ከልብ ማለት ነው። የምር እናመሰግናለን ስለ አስተያየትሽ ማለት ነው። ያው እንግዲህ ልብም ያለው ልብ ይበለው፣ ልብም ያለው ደግሞ በቀኝ ሰምቶ በግራ ያስወጣው ማለት ነው። ምክንያቱም ሁሉም ዛሬ አይደለም የሚቆይጠን፣ ሁሉም ዛሬ አይደለም። እውነቷን ነው።
ቦሌ ላይ ትገቡ፣ አዲስ አበባ ላይ ትገቡ፣ የትም ሆናችሁ አንድ አባያና አንድ ሂጃብ ናት ያለቻችሁ አለች። ግን እዛ ላይ ተቀምጣችሁ ያንንም ያንን ትትሉ ምንም አላማ ላይ የለባችሁ ብላ ትናገር እውነቷ ነው። ስለዚህ ማንኛችንም ቢሆን የመጣንበትን አላማ መርሳት የለም። የመጣንበትን አላማ እየተሰቃየን እየሰራን እንደዚህ ተጧት 12 ሰዓት ጀምረን ተመሽቶ እስከ 12 ሰዓት እየሰራን፣ 24 ሰዓት እየሰራን፣ እየተቃጠን፣ እያመመን፣ እየደከመን፣ ቤተሰቦች ናፍቆት እያለን እንደዚህ እየሰራን የመጣንበትን አላማ ረስተን በቲክቶክ ላይ አንድ አበባ፣ ሁለት አበባ፣ ሶስት አበባ እያለን እንትን እንላለን ማለት ነው። ግን ዛሬ እኮ አይደለም የሚቆጨን፣ የሚቆጨን ዛሬ ታይሆን ወደፊት ነው። ግን ሀ ማለት ልዳማ ምንም አያደርግም። የተተፋ ምራቅ መልሶ አይዋጥም። እውነት ነው። እስተ መቼ በሰው ሀገር እንቀጥላለን? እስተ መቼ እንዴ? ስደት እኮ እኛ በቃም ብለን ታለኑ መቼም እኮ አይሞላም። ስደት ያው ነው። ይሞላል ስደት አይሞላም፣ ያው ነው። ስለዚህ የተንብዬ እናመሰግናለን ስለ ምክርሽ። እኔ በበኩሌ ሁላችንም አስተሳሰብ ይለያል፣ እንደ መልካችን ሁሉ አስተሳሰባችን ይለያል እና እኔ በበኩሌ የተንቢን እገድፋታለሁ ማለት ነው። ልክ ናት፣ በሁሉም ነገር ትክክል ናት ማለት ነው። በአሁኑ ሰዓት የአንድ ወር ደመወዝሽ ኢትዮጵያ 30,000 ወይም 50,000 ምንም የምታደርግ ነገር የለም ብላለች። ግን እውነቱን ስለተናገረች ግን ተጠላች፣ ተደንትናለች ማለት ነው። ተናቀች እውነቱን ስለተናገረች። እስካሁን ግን አጭበርብራ የሆነ አጭበርብር ነገር ብትናገር ኖሮ እንደማር ትጣፍጣለች፣ እንደማር ትዋጣለች። እውነቱን ስለተናገረች ግን አስመሳይ ምናምን ምናምን ብላ ትሰደባለች። እንደውም ኧረ subscribe ራሱ ተነስቷል ሀቂቀተን ማለት ነው። አይ እኛ ሰዎች እንደዚህ ድረስም አለን። Subscribe ዋን አንስተዋል። የሁሉንም subscribe እየተነሳ ነበር ማለት ነው። እና ይሄን ይመስላል።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ፣ ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ፣ ውስጤ ያለውን ስማኝ በገሃድ፣